በኢትዮጵያ በተለያዩ ስነ ምህዳሮች ከ6000 በላይ እጽዋቶች ይገኛሉ። ከነዚህ መካከል 12% ገደማው በኢትዮጵያ ብቻ የሚገኙ ሲሆን የተቀሩት እኛም ጋር ከኛም ሀገር ውጪ የሚገኙ ጋራቸው ለመለየት እና ለይተን ለማወቅ ለመጠበቅ እንደዚህ ያለ botanical garden መኖሩ በከፍተኛ ደረጃ ጠቀሜታ አለው። ብዙ በከተማ የሚኖሩ የተወለዱ ያደጉ ልጆች ብዙ እጽዋትን በአካል አያውቋቸውም። ለምሳሌ እጣን ሲጨስ ጭሱን ያያሉ፣ እጣን እንደሆነ ያውቃሉ። ግን የእጣን ግንድ የእጣን ዛፍ የማየት እድል እምብዛም የላቸውም። በከተማ ቡና ተፈልቶ ሲጠጣ ያያሉ፣ ቡና ያውቃሉ። ግን የቡና ዛፍ የቡና ፍሬ ግንድ ላይ ያለ የሚበቅልበት የሚለቀምበትን መንገድ የማወቅ እድል እምብዛም የላቸውም። ለምሳሌ ጥቁር እንጨትን ብንወስድ የጥቁር እንጨት ቅርፊቱ ለካንሰር መድኃኒትነት ይውላል። እኛ ጥቁር እንጨትንም አናቅም፣ ቅርፊቱን አንጠቀምም። አሁን ግን በዓለም ላይ ትልቅ ገበያ ያለው ሆኖ ተገኝቷል። ይህንን በቅርበት ማወቅ ቅርፊቱን ለይቶ ወደ ውጭ በመላክ ገቢ ማግኘት Unity Park ለመገንባት የፈለግንበት ዋና ምክንያት ኢትዮጵያ የተለያየ ስነ ምህዳር አላት፣ በርከት ያሉ እጽዋቶች አሏት። ነገር ግን ከተማ ውስጥ ያሉ ተማሪዎች፣ አስተማሪዎች እነዚህን ለመገንዘብና ትምህርት ለመውሰድ ወደ እያንዳንዱ ስነ ምህዳር መሄድ ካልቻሉ በሙሉ ማግኘት አይችሉም። እዚህ ግን ሰብሰብ አድርገን በቆላማ፣ ደጋማ፣ ወይና ደጋ ብለን የተከልናቸው ስላሉ በርከት ያሉትን ዘሮች፣ ዛፎች፣ ግንዶች ለማግኘት እድል ይሰጣል በሚል እምነት ነው። ከሁሉ በላይ ልክ ለጋዝ፣ ለወርቅ፣ ለተንታለም፣ ለዩራኒየም እንደምንጨነቀው ሁሉ ለዛፎቻችንም መጨነቅ አለብን። የዝናብ ምንጭ ናቸው፣ የምግብ ምንጭ ናቸው፣ የመድኃኒት ምንጭ ናቸው፣ የመልካም አየር ምንጭ ናቸው። ማወቅ፣ መጠበቅ፣ ማስተማር አስፈላጊ ስለሆነ በዚህ ስፍራ ያለው ውበት፣ በዚህ ስፍራ ያለው የመማር potential ሁሉም ጋር እንዲዳረስ በርትተን ብንሰራ ጥሩ ነው። በ2 ዓመት ጊዜ ውስጥ እንደዚህ ያለ matured ጫካ ቤተ መንግስት ውስጥ ማግኘት ቀላል ነገር አይደለም። ብናሰፋው ደግሞ ለሁላችን ጠቃሚና መልካም ይሆናል ብዬ አስባለሁ። በጣም ደስ የሚል ስራ ነው። ብናስፋፋው